የኢሬቻ በዓልን በደመቀ መልኩ ለማክበር በሕዝቦች የተከፈለውን መስዋዕትነት መዘንጋት እንደማይገባ የኦሮሚያ ክልል ምክትል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። የሐዋሳ ከተማ አስተዳደርና ነዋሪዎች ሰላምና ደህንነት በዘላቂነት ለማስቀጠል በቁርጠኝነት እንደሚሰሩ አስታወቁ። አሜሪካ ከ30 ዓመታት ገደማ በኋላ በሶማሊያ ኤምባሲዋን ከፈተች። የሚሉት አበይት ነጥቦች ናቸው። ጤና ይስጥልን፣ እንደምን አመሻችሁ። አሁን 2 ሰዓት ነው። ይህ የኢትዮጵያ ቴሌቪዥን ኢቲቪ 57 የዜና ሰዓት ነው። ሰለሞን ኃይለ ኢየሱስ ነኝ። ከመሸጋገሪያ በኋላ እመለሳለሁ። ወደ ቀዳሚው ዜና አልፋለሁ። አብራችሁን ቆዩ። የኢሬቻ በዓልን በደመቀ መልኩ ለማክበር በሕዝቦች የተከፈለውን መስዋዕትነት መዘንጋት እንደማይገባ የኦሮሚያ ክልል ምክትል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። በሆራ ፊንፊኔና በሆራ አርሴዴ የሚከበረውን የኢሬቻ በዓል ምክንያት በማድረግ በመስቀል አደባባይ የዋዜማ መርሃ ግብር ተካሂዷል። መለስ አምዴ ተከታትሎታል።
በአዲስ አበባ ሆረ ፊንፊኔና በቢሾፍቱ ሆረ አርሰዲ የሚከበረውን የኢሬቻ በዓል ምክንያት በማድረግ በመስቀል አደባባይ በተዘጋጀው የበዓሉ ዋዜማ ላይ የክልልና የፌዴራል መንግስታት፣ አባገዳዎች፣ የሀገር ሽማግሌዎች እንዲሁም ከተለያዩ የሀገሪቱ አካባቢዎች የተውጣጡ በርካታ የህብረተሰብ ክፍሎች ታድመዋል። በዘንድሮ የኢሬቻ በዓል ላይ በርካታ ቁጥር ያለው የህብረተሰብ ክፍል ይሳተፋል ያሉት የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊው አቶ ግርማ ኃይሉ ኢሬቻ በህዝቦች መካከል አንድነትን ለመፍጠር የሚያግዝ በዓል መሆኑን ነው የተናገሩት። በዚህ የዋዜማ ፌስቲቫል ላይ ተገኝተው መልእክታቸውን ያስተላለፉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በበኩላቸው በዓሉን በተሳካ መልኩ ተጀምሮ እንዲጠናቀቅ ህብረተሰቡ ያሳየው ተሳትፎ ኢሬቻ የጋራ በዓል መሆኑን ያሳያል ብለዋል። የኦሮሞ ህዝብ ከዚህ ቀደም ያሳለፋቸውን የጭቆና ዘመናት መዘንጋት የለበትም ያሉት የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ባህሉ በደመቀ መልኩ እንዲከበር በርካታ መስዋዕትነቶችም ተከፍለዋል ነው ያሉት።
Qabsoon waggaa 150 Hayilamaariyaam Gammadaa, Waaqoo Guutuu, Taaddasaa Birruu
የ150 ዓመታት ትግል እንደ ጀነራል ዋቆ ጉቱ፣ ጀነራል ታደሰ ብሩ እና ሁሉም የኦሮሞ ታጋዮች የኦሮሞ ማንነት ወደ ነበረበት እንዲመለስ ነበር ቀን ከሌሊት ሲታገሉ የነበሩት። ዛሬ የምናከብረው በዓልም ትናንት በተደረገው መራራ ትግል በተገኘው ነጻነት ነው። ይህ ድል የግል ሳይሆን የሁሉም ሕዝብ ነው። በዚህ ከተማ ላይ በርካቶች ታስረዋል፣ አካላቸው ጎድሏል፣ ሕይወታቸውንም አጠውበት ነበር። ዛሬ ግን የእነሱ የመስዋዕትነት ውጤት ነው። አሁን ያለው ሕዝብም ያሳለፈውን የጭቆና ዘመናት መዘንጋት የለበትም። አሁን የተገኘውን ድል በመጠበቅ ለበለጠ ለውጥ መትጋት ይኖርበታል። ከዚህ ቀደም አንድነት በማጣታችን ሲደርስ የነበረውን ጭቆና የአሁኑ ትውልድ አስወግዶታል። ይህ ደግሞ ወደ ኋላ ሊመልሰን አይችልም። በዓሉን በተሳካ መልኩ ከሁሉም ብሔር ብሔረሰቦችና ሕዝቦች ጋር በጋራ በማክበር በተሳካ መልኩ እንዲጠናቀቅ ይሰራል።
በበዓሉ ዋዜማ ላይ የተገኙት ከተለያዩ ክልል የተውጣጡ አመራሮችም መልእክታቸውን አስተላልፈዋል።
የኦሮሞ ደግነት አምጣ ሳይሆን ህንካ ማለት፣ ጥላ ከለላ ዋርካ የሆነ አቃፊነት ምንጩ ይቅርባይነትና አብሮነት መሆኑ ቢታወቅም በገዳ ስርዓቱ ፈጣሪውን መፍራቱ እንደሆነ የኢሬቻ ባህል ምስጢሩን ስንረዳ ተገንዝበናል። እኛ ኢትዮጵያውያን የብዙ ቋንቋ፣ ታሪክና ባህል ባለቤቶች ስንሆን የአንዳችን ጠቃሚ ባህል የሁላችንም እሴት እንዲሆን በማድረግ ለላቀ ሰላምና እድገት ልንጠቀምበት ይገባል።
በዘንድሮ የኢሬቻ በዓል ላይ ከሁሉም ክልሎች የተውጣጡ በርካታ የህብረተሰብ ክፍሎች ይሳተፉበታል ተብሎም ይጠበቃል።
በሌላ ዜናም የኢሬቻ በዓል ለማክበር ወደዚህ ወደ አዲስ አበባ ከተለያዩ የሀገሪቱ ክፍሎች የመጡ እንግዶች ደማቅ አቀባበል ተደርጎላቸዋል። አሊ ደደፎ ዝርዝር አለው።
የአዲስ አበባ ከተማ ነዋሪዎች የኢሬቻን በዓል ለማክበር ወደ ከተማዋ እየመጡ ላሉት እንግዶች ደማቅ አቀባበል አድርገዋል።
የተዘጋጀነውም ደግሞ ዳቦ አለ፣ ጩኮ አለ፣ ጨጨብሳ አለ፣ ውሃ፣ ሁሉንም ነገር አዘጋጅተናል። ለምን በዚህ ጋር ብዙ ወንድሞቻችን፣ ብዙ እህቶቻችን፣ ብዙ አባቶቻችን ስለሚገቡ ከሩቅ መንገድ በእግርም እየተጓዙ በመኪናም ስለሚመጡ እነሱን ለመቀበል ዝግጁ ነን፣ እየጠበቅናቸው ነው።
እዚህ የዳቦ፣ የቆሎ እንደዚሁም የውሃ በሙሉ አዘጋጅተን 100,000 የሚሆን ውሃ አስገብተናል። ስለዚህ ከአሁኑ ጀምረን አቀባበል እያደረግን ነው። የሚመጣው ሰው በሙሉ እየሰጠነው ነው። እንኳን ደህና መጣ እያልን ነው። ደስተኛ ሆኗል። እየዘፈነ እየጨፈረ ነው ያለው። እኛ በጣም ደስተኛ ሆነን ነው እየተቀበልን ያለ ነው።
በዓሉን ለማክበር ከተለያዩ የሀገራችን አካባቢዎች የመጡ እንግዶችም የተደረገላቸውን አቀባበል በማድነቅ እንዲህ አይነት ባህል ማጎልበት የሚገባ መሆኑን ገልጸዋል።
የመጣሁት ከቡልቡላ ነው እና ከቡልቡላ በእግር ነው የመጣ ነው እስከ አዲስ አበባ። ቡልቡላ አዳሚት ሁሉ ጂዶ ኮምቦልቻ ይባላል እና ሸዋባ ነው እና ከዛ ነው የመጣ ነው በእግር እያደርን እና የህዝብ መተባበርም አጋጥሞናል። እስካሁን በመጣንበት ቦታ ሁሉ የህዝቡ ትብብር በጣም ደስ ይላል። አዲስ አበባ ልክ እንደመጣ ነው መግቢያ ላይ አደባባዩ ላይ በጣም ደስ ያለን ወንድሞቻችንን እንዳገኘን ነው የተሰማን እና ልክ እንዳገኘናቸው ሃይላንድ ውሃ፣ ቆሎ ቦታ እናሳያችሁ። የሰው አቀባበልም በጣም ጥሩ ነው እና እቺ ሀገር ሰላም ሆና ሰላም እንድትሆን ነው የምንፈልገው። በአብሮነት፣ በአንድነት፣ በመተባበር አገርን እንስራ፣ እንገንባ።
የመጣሁት ከጋራ ሙለታ ከግራ ወረዳ ነው የመጣሁት። የህዝቡ አቀባበል በጣም ደማቅና ጥሩ በሆነ ነው የተቀበሉን። እኛም ይህንን አንድነታችንን ለማጠናከር ነው የመጣ ነው።
ከሻሸመኔ ነው የመጣሁት። በጣም ደስ የሚል ነው። በየመንገዱ በየቦታው እንደዚህ ሰው ወጥቶ ታላቅ አቀባበል ነው ያደረጉልን። በጣም እናመሰግናለን። በጣም ደስተኛ ነን። ደስ ብሎናል። ደስ በሉ እንላለን።
ከባሌ ሰዌና ወረዳ ነው የመጣሁት። የስንቄ እናት ነኝ። የሆራ ፊንፊኔ ኢሬቻን ለማክበር ነው በህብረት የመጣ ነው። እየተደረገ ያለው አቀባበል በጣም ደስ ይላል። እንደዚህ አይነት ባህላችንን ማሳደግ ይገባናል።
ለእንግዶቹ እየተደረገ ያለው አቀባበልም በቀጣይነትም እንደሚቀጥል ተገልጸዋል።
ለቦሌ አቃቂ ቀጥሎ አለ። ቀጣይ ግን ወደዚህ ሲመጣ ጃክሮስ ላይ አንድ ድንኳን አለ፣ ሳለ ትምህርት ላይ አንድ ድንኳን አለ፣ መገናኛ ላይ እንደዛ አለ፣ ቦሌ ሚካኤል እና ኡራኤል ላይ ትልቁ አቅማችን ኡራኤል ላይ ከኢሬቻ ጠዋት ሰዎች ሲመጡ ልክ እንትኑን አክብሮ ሲመጡ መጀመሪያው የሚያገኙት እዛ ጋር ስለሆነ most እንቅስቃሴው እንደምታየው በዚህ ልክ ህብረተሰቡ ያገኘውን ነገር እየበላ እየሄደ እየዘፈነ እየጨፈረ ወጣቶችም እየጨፈሩ የራሳቸውን እንግዳ እየተቀበሉ ናቸው ማለት ነው። በተደጋጋሚ የሚመጣውን ህብረተሰብ ማስተናገድ እዚህ ላይ የምታየው ብሔር ብሔረሰብ ተሳትፎበት ነው እንግዳውን እየተቀበለ ያለው።
ከተለያዩ አካባቢ ወደኛ የሚመጡትን እንግዶች ከትናንትና ማታ ጀምሮ የተለያዩ መስተንግዶችን እያደረግን ያለ ነው። ይሄ የመስተንግዶ አገልግሎታችን እስከ ነገ 2 ሰዓት ድረስ የሚቀጥል ነው የሚሆነው። እንደ ክፍለ ከተማ 6 ጣቢያዎችን ከፍተን በ6 ጣቢያዎች ነው እንግዶቻችንን እየተቀበልን ያለ ነውና
የሆረ ፊንፊኔን ኢሬቻ ለማክበር ወደ አዲስ አበባ እየመጡ ያሉት እንግዶችም በአዲስ አበባ እየተደረገ ያለው የእንግዳ አቀባበል በቢሾፍቱ ሆራ አርሰዲ የሚከበረው ኢሬቻ ላይ መቀጠል እንዳለበት ሀሳባቸውን ለኢቲቪ ገልጸዋል።
ተመልሰናል። ከኢትዮጵያ ቴሌቪዥን በቀጥታ እየተከታተላችሁት የምትገኙት ኢቲቪ 57 ዜናችንም በተለያዩ ዜናዎች እንደቀጠለ ነው። የገዳ ስርዓት እሴት የሆነው የኢሬቻ በዓል የኦሮሞ ሕዝብ ላገኘው ጸጋ ለፈጣሪው ምስጋናና ክብር የሚያቀርብበትና መጪው ዘመንም ቢሆን የሰላምና የልምላሜ እንዲሆን የሚመርቅበት በዓል ነው። ከዚህ ባለፈ ኢሬቻ የተጣላ ይቅር የሚባባልበት፣ ተራርቀው የከረሙት ደግሞ የሚገናኙበትም ክብረ በዓል ነው። እነኚህ የበዓሉ ክዋኔዎች ታዲያ የነበረውን አንድነትና ስሜት ከማጎልበትም ባሻገር ማህበረሰቡ በመጪው ጊዜ ተስፋን ሰንቆ ለሰላምና ብልጽግናም እንዲተጋ የሚያስችለው ነው። የኢሬቻን በዓል አስመልክቶ ታዲያ ሪፖርተራችን ኢዮብ ሞገስ ተከታዩን አጠናቅሯል።
ይህ የአርሰዲ ሐይቅ ወይም ሆራ አርሰዲ በኦሮሞ ብሔረሰብ በየዓመቱ የሚከበረው የኢሬቻ በዓልን ለማክበር በርካቶች የሚሰባሰቡበት ነው። በዓሉ ከዚህ ሐይቅ በተጨማሪ በሌሎች አምስት የውሃ አካላትና በስምንት ተራሮች በተለያየ ወቅት ይከበራል።
በውሃ ላይ የሚደረገው ምስጋናው እግዚአብሔር ሆይ ክረምቱን አሳልፈን ወደ ጸዳይ የምንወጣበት በመልካ ላይ የምናደርገው ኢሬቻ ምስጋና ማቅረቢያ ነው። ሁለተኛው ደግሞ በተራራ ላይ የሚደረገው ዝናቡ ሲያጥር ችግሩን እንዲያቃልለት፣ ራብ ቸነፈሩን እንዲያቆምለት የሚጠይቅበት ሁለት የምስጋና መቅረቢያ ቀኖች አሉ።
ኢሬቻን ጨምሮ በኦሮሞ ብሔረሰብ የሚከበሩ የተለያዩ በዓላት ላይ የሚደመጡ ባህላዊ ዜማዎችን በዘመናዊ መልኩ በማቅረብ ይታወቃል ድምፃዊ ጋሮማ ሁንዴ። ኢሬቻ ከክረምት ወደ ጸደይ ላሸጋገረ ፈጣሪ ምስጋና የሚቀርብበት ነው የሚለው ጋሩማ፣ በአከባበሩ ላይ የሚደረጉ ምርቃቶችና የሚዜሙ ዜማዎች እርቅ፣ ይቅርታ፣ ፍቅርና ሰላምን እንደሚያንጸባርቁ ያስረዳል።
የምስጋና ቀን ነው። ምስጋና ደግሞ ስታመሰግን በምስጋና ውስጥ ጥላቻ የለም። በምስጋና ውስጥ ክፋት የለም። እሬቻ ራሱ መገለጫው በአብዛኛው ዜማና ምርቃት ነው። በምርቃትም በዜማም የሚገለጸው የተለየ ሀሳብ ሳይሆን አንድ አይነት ሀሳብ ሆኖ ዞሮ ዞሮ ፍቅርን፣ እርቅን፣ ሰላምን መስበክ ነው። ምስጋናን ማቅረብ ነው። ለምሳሌ ሀራሮ የሀራሪዮ አራርሳ ዋቀጃለታ ኑአራረሚዮ ማለት ይህንን ሲተረጉመው እርቅን እግዚአብሔር አምላክ ወይ ደግሞ ዋቃ እርቅን ይወዳል፣ ሰላምን ይወዳልና ፍቅርና ሰላም እንሁን፣ ተንኮል ጥላቻን ከአእምሯችን አስወግድልን የሚል አይነት ስሜት ነው ያለው ማለት ነው።
በኦሮሚያ ባህልና ቱሪዝም ቢሮ የባህል ባለሙያውና ተመራማሪው አቶ ስንታየሁ ቶላ የኢሬቻ በዓል የኦሮሞ ብሔረሰብ ተወላጆችን ከሚያስተሳስሩ እሴቶች አንዱ መሆኑን ይገልጻሉ። እናም ይህንን እሴት ኢትዮጵያዊነትን ለማጠናከር ማዋል ይቻላል የሚል እምነትም አላቸው።
የሰላም፣ የፍቅር፣ የወንድማማችነት በዓል ነው። የኦሮሞ ሕዝብ አንድም ነው ብዙም ነው። የተለያዩ cultural ዞኖች አሉት ኦሮሞ። ኢቱና ሁምባና በሀረርጌ ውስጥ ያለውና ራያ አካባቢ ያለው ወይም ከምሴ አካባቢ ያለው ኦሮሞ የተለያየ ባህሎች አላቸው። ይሄን አንድ ላይ ያመጣ ነው። የኦሮሞነት ማለትም ኦሮሞማ የተገነባበትን እሴቶች እንደ ሞዴልነት ወስደን ከሌላ ዓለም የምንዋሰው ነገር ሳይኖር አንዲት ኢትዮጵያን ኢትዮጵያዊነትን ለመገንባት ትልቅ value አለው። ይሄ ግን ሊሰራበት ይገባል።
ከክረምት ወደ ጸደይ ያሸጋገረ ፈጣሪ በሚመሰገንበት የኢሬቻ በዓል ቂምና ጥላቻን መተው፣ ይቅርታና እርቅን መስበክ ከእያንዳንዱ ተሳታፊ የሚጠበቅ ነው። እና በኢትዮጵያ የሚገጥሙ አስቸጋሪ ወቅቶችን በሰከነ መንገድ ለማለፍ በሚደረጉ ጥረቶች የዚህን የመሻገሪያ በዓል እሴቶች መተግበር እንደሚቻልም ተመላክቷል።
ይህ በእንዲህ እንዳለ ታዲያ የኢሬቻ በዓል እሴቱንና ስርዓቱን በጠበቀ መልኩ ማክበር እንደሚገባ የኦሮሚያ ባህልና ቱሪዝም ቢሮ አስታውቋል። ቢሮው በተለይም ኢሬቻን ከፖለቲካ በጸዳ መንገድ መከበር እንዳለበትም ገልጿል። ዋለልኝ ታምር ዝርዝር አለው።
የ2012ቱን የኢሬቻ በዓል በአዲስ አበባ ከተማና በቢሾፍቱ ሆራ አርሰዲ ለማክበር ዝግጅት እየተደረገ ይገኛል። በዓሉ በሩጫ፣ በባህል ፌስቲቫል፣ በውይይቶችና በሌሎችም ዝግጅቶች እየተከበረ ነው። የኢሬቻ በዓል እንደ ሌሎች ክብረ በዓላት ሁሉ የራሱ የአከባበር ስርዓት እንዳለው የሚገልጹት የኦሮሚያ ባህልና ቱሪዝም ቢሮ ምክትል ኃላፊና የባህል ዘርፍ ኃላፊው አቶ አድማሱ ዋጋሪ ኢሬቻ በተለይም ከፖለቲካዊ እንቅስቃሴ ውጭ ሆኖ መከበር አለበት ብለዋል።
የኢሬቻ በዓል የራሱ ወግና ስርዓት አለው። የፊቼ ጨምበላላ በዓል የራሱ ወግ ስርዓትና አካሄድ አለው። እነኚህ በዓሎች የመስቀልን ብትወስድ፣ የጥምቀትን ብትወስድ፣ ሌላም በዓል ሌላ ሌላም ባህል መውሰድ ትችላለህ። እነዚህ በዓላቶች የሚመጡ በዓመት አንድ ጊዜ ብቻ ነው። በዓመት ውስጥ ደግሞ 365 ቀናት ነው ያለው። ስለዚህ 364ቱን ቀናት ለፖለቲካና ለፈለግነው አይነት ተግባር ማዋል እንችላለን። እቺን አንድ ቀን ከቀንም እኮ ከአንድም ቀን የግማሽን ቀን ለባህሉ፣ ለቱባ ባህሉ፣ ለማንነቱ ያላዋሌና መጥቶ ፖለቲካውን የሚበርዝ አካል ካለ ለማንነቱ የማይታገል ፈጽሞ የባህል ምንነትና የባህል ትርጉም ያልገባው ቡድን ወይም ግለሰብ ሊሆን ይችላል።
አባገዳዎች እንደሚሉትም የኢሬቻ በዓል እሴቱን ጠብቆ እንዲቀጥል የበዓሉ ተሳታፊ ጫጩ፣ ስንቄ፣ ሳርና አበባ ከመያዝ ወይም በዓሉን የሚገልጹ አልባሳትን ከመልበስ ውጭ የተከለከሉ ድርጊቶችን ማድረግ አይገባም ብለዋል።
በኢሬቻ ወቅት ሳርና አበባ ይዞ ከሚሄዱ በስተቀር በውሃ ውስጥ የሚጨመር ሌላ ሌላ አይነት የታረደ ነገር ውሃ ውስጥ የሚጣል ነገር አይኖርም።
ያለ ጫጩ፣ ያለ አለንጊያ፣ ያለ ሳር ይዞ መምጣት አይቻልም። ይዞ የሚመጣ ሰው ካለ ባህላችን የሚያጠፉ፣ ባህላችን ወደ ሌላ ነገር የሚያደርጉ ናቸው።
የአባ ገዳ ምልክት ብቻ ነው እዛ ላይ የሚገኘው። ማንኛውም ለብሶ ባህል ልብስ ብቻ ለብሶ ነው እዛ ላይ መገኘት አለበት እንጂ ከፖለቲካ ነፃ የሆነ በንጹህ አእምሮ እረቻን ብቻ ለማክበር የመምጣት ነው እንጂ ምንም ሌላ ዓላማ እንደሌለው ሁሉም ህብረተሰብ ማወቅ ያስፈልገዋል።
የኢሬቻ በዓል በዩኔስኮ በቅርስነት ተመዝግቦና እሴቱ ተጠብቆ ከትውልድ ወደ ትውልድ እንዲተላለፍ እየተሰራ ይገኛል።
ተመልሰናል። አሁን ደግሞ ኢቲቪ 57 ወደ ሌሎች ጉዳዮች ወደ አጠነጠኑ ዜናዎች ያልፋል። ጠቅላይ ሚኒስትር አብይ አህመድ የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ልዩ መልእክተኛ የሆኑትን ጄፍ ራዴብ እና ዶክተር ካሉ ባታን መስከረም 23 ቀን 2012 በጠዋት በጽህፈት ቤታቸው ተቀብለው አነጋግረዋቸዋል። ልዩ መልእክተኞቹ የፕሬዝዳንት ሲሪል ራማፎዛን የሁለቱን ሀገራት ታሪካዊ ግንኙነት በተመለከተ የላኩትን መልእክት ሲያስተላልፉ ግንኙነቱን ወደ ስትራቴጂካዊ ደረጃ ከፍ ለማድረግም ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካ ኦፊሴላዊ ጉብኝት እንዲያደርጉ ጥሪ ቀርቦላቸዋል። በቅርቡ በደቡብ አፍሪካ የሚኖሩ የውጭ ሀገር ዜጎች ላይ እያደረሰ ያለውን ጥቃትና ዝርፊያ በበቂ ሁናቴ ለመከላከል መንግስታቸው እየሰራ መሆኑን የገለጹት መልእክተኞቹ ደቡብ አፍሪካ የሚኖሩ በርካታ ኢትዮጵያውያን እየተጫወቱት ያለውን በጎ ሚናም አድንቀዋል። በተጨማሪም መልእክተኞቹ ጠቅላይ ሚኒስትር አብይ አህመድ እስረኞችን በማስፈታትና ከኤርትራ ጋር ያለውን ግንኙነት ለማጠናከር ስላሳዩት የአመራር ብቃት ያላቸውን አድናቆትም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በኢትዮጵያና ደቡብ አፍሪካ መካከል ያለውን መልካም ግንኙነት ማሳያዎች ጠቅሰዋል። ደቡብ አፍሪካ የአፍሪካ የኢኮኖሚ እድገትና ዲሞክራሲ እድገት ማሳያ መሆኗንም በመግለጽ በደቡብ አፍሪካ የሚኖሩ ኢትዮጵያውያን በሚኖሩበትም ሆነ በሀገራቸው ኢትዮጵያ እየተጫወተች ያለችውን ሚና በማንሳትም የደቡብ አፍሪካ መንግስት ይህንኑ ትጋታቸውን እንዲደግፍ ጥሪያቸውን አቅርበዋል። ዘገባውን ያደረሰን የጠቅላይ ሚኒስትር ጽህፈት ቤት ነው። በሰሜን አሜሪካ የሚኖሩ ኢትዮጵያውያን በሀገራቸው ጉዳይ ላይ በንቃት እየተሳተፉ መሆናቸውን በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ ተናገሩ። አምባሳደር ፍጹም እንዳሉትም በአሜሪካ በርካታ ግዛቶች ከሚኖሩ ኢትዮጵያውያን ጋር በኢትዮጵያ ጉዳይ ላይ ውይይት ስለመደረጉ ይናገራሉ።
ባለፉት 5 ወራት በአሜሪካ ቆይታዬ እስካሁን በ14 የተለያዩ ከተሞች በመገኘት ከ11 ሺህ በላይ የሚሆኑ ወገኖቼ ጋራ ለመገናኘትና ለመወያየት በህዝቡ ግፊት፣ በህዝቡ ጸሎት፣ በዲያስፖራ ተሳትፎ ጭምር የመጣውን ለውጥ ያለበትን ደረጃ፣ የገጠሙትን ፈተናዎች፣ ከፈተናው ለመውጣት እየተደረጉ ያሉ ጥረቶችና በዚህ ውስጥ የዳያስፖራው ኢትዮጵያዊ እዚህ የሚገኘው ያለውን ድርሻ በምን መልክ በአዎንታ ሊወጣ እንደሚችል፣ በጋራ ሆነን ችግሮቹን እንዴት ፈተን ሲታገሉለት የነበረው ለውጥ መልካም ለውጥ ሆኖ ሕዝባችን ተጠቃሚ የሚሆንበት፣ የሀገራችን ደግሞ ተስፋ የሚለመልምበት፣ ወደ ብልጽግናም የምናመራበት ሁኔታ በጋራ እንድንሰራ ተግባብተን ነው የተለያየ ነው።
በሀገሪቱ የተጀመረው ለውጥ ለማጠናከር እንደዚሁም ዲያስፖራው በሀገሩ ላይ ጥሩ የተሻለ ግንዛቤና የተሻለ ነገር ለመስራት እንዲችል በጋራ የሚመክርበት ሁኔታ መፈጠሩን ነው አምባሳደር ፍጹም አረጋ ለኢትዮጵያ ቴሌቪዥን የተናገሩት።
እስካሁን ለውጡን ተቀብሎ ለውጡ ጋራ ተያይዘው የሚታዩትን ችግሮች አብሮ እየተጋፈጠ በጋራ ለመፍታት ጥረት እያደረገ ያለበት ሁኔታ ነው ያለው። በአገራችን ባለው ልማት ላይ እንግዲህ በቱሪዝም በደንብ በተጨባጭ የሚገለጽ ነው። በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ወደ አገር ቤት ሄደው የማያውቁ ለመጀመሪያ ጊዜ ወደ አገር ቤት በመሄድ ላይ ይገኛሉ። የተለያዩ ዝግጅቶችንም በዋሽንግተን ዲሲ እንዲሁም በሌሎች የቆንስሌቶቻችን ባሉበት ቦታ ተገኝተው እያከበሩና አብረው እየመከሩ ችግሮች ስለሚፈቱበት ሁኔታም የተሻለ ነገር ስለሚሰራበት ሁኔታም እየተነጋገሩ ነው። ለምሳሌ ኢትዮ አሜሪካ Doctors Group የሆስፒታል ግንባታቸው እየተጠናከረ እየቀጠለ ነው። እንደዚህ አይነት ሌሎች ስብስቦችም ወደ ሶስት የሚደርሱ እየተጠናከሩ ያሉበት ሁኔታ አለ። በግላቸውም ከሌሎችም ጋር ሆነው የተለያዩ ስራዎችን የሚሞክሩም የአሜሪካ ኩባንያዎችም ጋር ሆነው የሚሞክሩም አሉ እና ወደፊት በጣም እየተጠናከረ እንደሚመጣ እምነቴ ነው። እስካሁን ባለው በቱሪዝም በሚገለጽ ሁኔታ የምናየው ነው። ሁለተኛ ደግሞ በአካል እዚህም ቢሆን ሁልጊዜ በመንፈስ አገሩ ላይ እንዳለ እየታዘብን ነው ወይም ደግሞ እየተገነዘብን ነው። ስለዚህ አገሩ ላይ ምቹ ሁኔታ እስካጋጠመው ድረስ ተጨባጭ ነገር እንደሚያደርግ ጥርጥር የለኝም።
እንደ ሪፖርተራችን ነብዩ ወንደሰን ዘገባ ታዲያ ዲያስፖራው እንደዚሁም በአሜሪካ የሚገኙ የተለያዩ ኩባንያዎች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ጥረት እየተደረገ ስለመሆኑም ነው አምባሳደሩ የሚያብራሩት።
ዳያስፖራውን በአገሪቱ ባሉ ጉዳዮች በአንድ በኩል፣ በሌላ በኩል ደግሞ ለኢንቨስትመንት የተዘጋጀ አነስ ያለ ቁጥር ያለውን ደግሞ ለብቻው የምናገኝበት፣ በሶስተኛ ደረጃ ደግሞ የተለያዩ ኩባንያዎችን ተዘዋውረን የምንጎበኝበት፣ ከመጎብኘትም አልፈን ደግሞ ኩባንያዎቹን አነጋግረን ኤምባሲም ስበን አወያይተን ወደ አገር ቤትም ልከን ቀጣይ ዝግጅት እንዲያደርጉ ያደረግናቸው አሉ። ለምሳሌ በሎስ አንጀለስ 50 ኩባንያዎች የሚገኙበት የዳያስፖራውም ሌሎችም የሚገኙበት መድረክ አካሂደናል። በ State Department እዚህ ዋሽንግተን ዲሲ ውስጥ 400 የሚሆኑ ኩባንያዎች ጋር ተመሳሳይ ምክክር አድርገን 15 የሚሆኑት ወደ አዲስ አበባ ሄደው ተጨማሪ ጥናት ያካሄዱበት ሁኔታ አለ። ከዛም CCA ከሚባል ኩባንያ ጋር በተመሳሳይ እንደዚሁ አይነት የኢንቨስትመንት ውይይት አካሂደናል። ከዩኤስኤአይዲ ጋር እንደዚሁ አድርገናል።
ኢትዮ ቴሌኮም 100 ለሚሆኑ ሴቶች የሚሳተፉበት የፋሽን ዲዛይን ስልጠና ፕሮጀክት ይፋ አደረገ። ተቋማት ማህበራዊ ኃላፊነታቸውን በመወጣት የህብረተሰቡን ችግር ሊቀርፉ የሚችሉ ስራዎችን መስራት አለባቸው ያሉት ደግሞ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ናቸው። ሙሉ ግርማ ዝርዝር አለው።
ሴቶችን በኢኮኖሚ በማብቃት ህልማቸውን እናሳካ የሚል ዓላማን የሰነቀው የኢትዮ ቴሌኮም ፕሮጀክት 100 ሴቶችን በፋሽን ዲዛይን ስልጠና የሚያሳትፍ ነው። ኢትዮ ቴሌኮም በማህበራዊ ኃላፊነት ስራዎቹ ይበልጡኑ ሴቶችንና ህጻናትን ማዕከል ያደረገ ስራ እየሰራ መሆኑንም ስራ አስፈጻሚዋ ወይዘሪት ፍሬሕይወት ታምሩ ትገልጻለች።
ማህበራዊ ኃላፊነታችንን ተቋማችን የሚወጣው አንድ ሰሞን በተፈጠረ መነሳሳት ስሜት ተነስቶ አይደለም። የስራ ክፍል አለው። ስራ ክፍል አንድ ዓመት ሆኖቶለታል፣ ተደራጅቷል። በበጀት እጥረት እንደዚሁም ደግሞ ድምፃቸው መሰማት ስላልቻለ ችግሮቻቸው ሊታይላቸው ያልተቻለ የማህበረሰብን ክፍል እያየን እያገዝን ነው ያለ ነው ማለት ነው።
ተቋማት ገቢያቸውን ከማሳደግ ጎን ለጎን ማህበራዊ ኃላፊነታቸውን ቢወጡ የህብረተሰቡን ችግር መቅረፍ እንደሚቻልም ወይዘሪት ፍሬሕይወት ታምሩ ታነሳለች።
ማህበራዊ ኃላፊነታቸውን በአግባቡ በተቀናጀ፣ በተደራጀ፣ በታቀደ መልክ ቢወጡ ኖሮ ተቋም እንደ ተቋም፣ ግለሰቦች በግለሰብ ደረጃ ቢወጡ አሁን የምናየውን ድህነት፣ አሁን የምናየውን ስደት ባላየን ነበረ። ልጆች በጊዜያቸው ትምህርት ቤት መግባት ባለባቸው ጊዜ በገቡ ነበረ።
የስልጠና እድሉን ያገኙት ሴት ሰልጣኞችም በፋሽን ዲዛይን ፍላጎት ኖሯቸው በአቅም እጥረት ሳይሰለጥኑ ቢቆዩም በኢትዮ ቴሌኮም አማካኝነት ለመሰልጠን መዘጋጀታቸው ይበልጡኑ ኃላፊነት እንደሚሰማቸው ተናግረዋል።
ከዚህ በፊት ለረጅም ጊዜ ሳስበው የነበረ ነው። ይህንን ህልሜንም ስላሳካልኝ ከልብ አመሰግናለሁ። ተምሬ ትልቅ ደረጃ ደርሼ በትምህርቴም በጣም ያው እኔም እህቶቼንም ጓደኞቼንም ሴት እህቶቼንም ይህንን እድል እንደምፈጥር ተስፋ አደርጋለሁ።
ይሄ አሁን አንድ ተቋም ነው። ሌላ ተቋሞች ግን አሁን እዚህ 100 ሴት ተሳተፍን፣ ሌላኛውም ደግሞ እንደዚሁ የሚይዝ ከሆነ በአንድ ጊዜ ብዙ ሰዎች ይበቃሉ ብዬ አስባለሁ።
በ2011 ዓ.ም ኢትዮ ቴሌኮም ለተለያዩ የማህበራዊ ስራዎች ከ300 ሚሊዮን ብር በላይ አገልግሎት ላይ እንደዋለም በዝግጅቱ ተገልጿል።
የሐዋሳ ከተማ አስተዳደርና ነዋሪዎች ሰላምና ደህንነትን በዘላቂነት ለማስቀጠል በቁርጠኝነት እንደሚሰሩ አስታወቁም። የከተማው ምክትል ከንቲባ ጥራቱ በየነ በከተማው የተለያዩ የማህበረሰብ ክፍሎች ጋር በቀጣይ ቅንጅታዊ ተግባራት ዙሪያ ውይይት አካሂደዋል። ኬኔዲ አባተ ከስፍራው ተከታዩን አድርሶናል።
የሐዋሳ ከተማ አሁን ላይ የቀድሞ ሰላሟ ተመልሶ የከተማዋ መደበኛ የዕለት ተዕለት እንቅስቃሴ የቀድሞ ገጽታውን ተላብሶ ተጠናክሮ ቀጥሏል። ይህን የከተማዋን ሰላምና እንቅስቃሴ ማስቀጠልና ይበልጥ ማጠናከር በሚቻልበት ጉዳይ ላይ የከተማ አስተዳደሩ ምክትል ከንቲባ አቶ ጥራቱ በየነ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና የተለያዩ የህብረተሰብ ክፍሎች ጋር ባደረጉት ውይይት ተሳታፊዎች የተለያዩ ሀሳቦችንና ጥያቄዎችን አንስተዋል።
አሜሪካ እኮ ያደገው የዓለምን ሕዝብ በጠቅላላ አገር ውስጥ አስገብቶ ምንም ገንዘብ ሳትከፍል አሜሪካ እውቀቱን ትጠቀማለች፣ ያለውን ትጠቀማለች። ዓለም እንዲህ ነው እኮ የሰለጠነው። ወረዳችን ቀበሌያችን አምጥተን መጠቀም ነው።
የሰላሙ ባለቤት ፈጣሪ ነው። ከዛም አልፎ ተርፎ ህብረተሰቡ ራሱ ነው። ህብረተሰቡ ላይ ቢሰራ ማንም መንገድ ላይ ቆሞ ሰው የሚዘርፍ የሚዘልፍ ማንኛውም ሰው አይቆምም።
በየክፍለ ከተሞቹ ያሉ አመራሮች የህዝብ መሪዎች እንዲሆኑ ያለፈውን ታሪክ ከህዝብ አእምሮ ውስጥ የሚያስወግዱ ሆነው የበለጠ ፍቅር አሳይተው ማቅረብ ይኖርባቸዋል።
የከተማው ምክትል ከንቲባ አቶ ጥራቱ በየነ ለተሳታፊዎቹ ሀሳብ በሰጡት ምላሽ አስተዳደሩ ለከተማዋና ነዋሪዎቿ ደህንነት በቁርጠኝነት እንደሚሰራ አረጋግጠዋል።
የዚህን ህዝብ ደህንነትና የኑሮ ሁኔታን አደጋ ውስጥ የሚጥል፣ ስጋት ውስጥ የሚጥል ነገር ካለ ደግሞ ባለብን ኃላፊነት ህግ እናስከብራለን፣ ህግ እናስጠብቃለን። ዜጎች በሰላም ወጥተው በሰላም የሚገቡበትን ሁኔታ እንፈጥራለን የሚለውን ማረጋገጥ እፈልጋለሁ።
ከሲዳማ የህዝበ ውሳኔ ሂደት ጋር ተያይዞ የፖለቲካ አመራሮች የሚያከናውኗቸውን ተግባራት ዜጎችን ለስጋት በማይዳርግ መልኩ በኃላፊነት ሊወጡ እንደሚገባም ተሳታፊዎቹ ያነሱ ሲሆን፣ ምክትል ከንቲባው ከዚህ ጋር ተያይዞ ማንኛውም ነዋሪ ሊሰጋ እንደማይገባና አስተዳደሩ ህግ የማስከበር ኃላፊነቱን አጠናክሮ እንደሚቀጥል ገልጸዋል።
ለወደፊቱም የዘር ፖለቲካ አይጠቅመንም። የሚጠቅመን ህዝባዊነት ነው። ህዝብ ሆነን ከህዝብ ጋር በጥሩ ህይወት መጓዝ ነው። ሌላው ክልል ላይ እንደሚሆን አብረን መኖር ነው።
የፖለቲካ አካላት ከሪፈረንደም በኋላ ቀጥሎ የሚመጣውን ፍትሐዊነት ጭምር እጅግ ሰላማዊ መሆን እንደሚችል ጭምር ቢሰብኩ ጥሩ ነው።
ይሄ የከተማ ውስጥ ያለ ነዋሪም ይሄንን የሪፈረንደም ሂደት ስጋት አድርጎ የሚያይበት ሁኔታ ሊኖር አይገባም። የሪፈረንደም ጉዳይ ህግ ከማስከበር የሚከለክል አይደለም። ስለዚህ እኛ የወሰድነው ኃላፊነት ይሄ ከተማ ከዚህ በኋላ አንድ እንከን እንዳያጋጥመው፣ ነዋሪው አንድ ስጋት ውስጥ እንዳይገባ፣ የንግድ እንቅስቃሴ ይሁን እለት ተዕለት እንቅስቃሴው ህግና ህግን መሰረት አድርጎ የማስተዳደር ኃላፊነት ነው የወሰድነው። ህዝቡም ደግሞ ከዚህ ውጭ ሌላ ፍላጎት ስለሌለው እጅ ለእጅ ተያይዘን የተጀመረውን እድገት፣ የተጀመረውን ሰላም የማስቀጠል፣ ለውጡን የማቀላጠፍና የማሳደግ ኃላፊነት ሁላችንም እንድንወጣ ጭምር ነው የምጠይቀው።
በከተማዋ ሰላምና ደህንነት ዙሪያ በጋራ ለመስራት የሚያስችሉ ውይይቶች ቀጣይነት እንደሚኖራቸውም በመድረኩ ተጠቁሟል።
በአሶሳ ከተማ ተደራጅተው በከተማ ግብርና የስራ ዘርፍ እየሰሩ ያሉ ወጣቶችና ባለሀብቶች ውጤታማ መሆናቸውን ተናገሩ። ወጣቶቹና ባለሀብቶቹ ከፋይናንስና ከምቹ የስራ ቦታ ጋር በተያያዘ ያለው ችግር ሊፈታላቸው እንደሚገባም አያይዘው ገልጸዋል። የክልሉ ግብርና ቢሮ በበኩሉ በወጣቶችና በባለሀብቶች የሚነሳውን ችግር ለመፍታት ከሚመለከታቸው አካላት ጋር በጋራ ለመስራት የሚያስችል ሰነድ ማዘጋጀቱን ገልጸዋል። ዮሐንስ ፍስሐ።
ወጣት ደስዬ አሰፋ የአሶሳ ከተማ ነዋሪ ሲሆን በ2010 ዓ.ም ነበር ከዩኒቨርሲቲ ተመርቆ የወጣው። የከፍተኛ ትምህርቱን አጠናቆ ወደ ቤተሰብ ከተመለሰ በኋላ የመንግስት ስራን በመጠበቅ ጊዜውን አላጠፋም። ይልቁንም ከሌሎች ጓደኞቹ ጋር በጋራ በመሆን ስራን ከመጠበቅ ወደ ስራ መፍጠር ነው ያዘነበሉት። እነ ደስዬና ጓደኞቹ ሊያሰሯቸው የሚችሉ ስራዎችን ከለዩ በኋላ የከተማ ግብርና የስራ ዘርፍን በመምረጥ ዶሮ የማርባት ስራ ውስጥ ገብተው ውጤትም እያመጡ ነው።
አምስት አባላት ነን ያለ ነው። ብድርም አልጠበቅንም። ብድር ለመጠበቅ ጊዜ ያስፈልግ ነበርና 25 25 ሺህ ብር አዋተን ከቤተሰብ ተበድረን 150 ሺህ ብር አድርገን ያንን ጀመር። ቤት ምናምን ሰራን። ትልቅ ቤት እዚህ ጋ የምታዩት አለ። እሱን ሰርተን በ150 ሺህ ብር ተነሳን። Almost አሁን እሱን ጨርሰን ትርፍ የማግኘት ስራ ላይ ነን ያለ ነው። ማቴሪያሎችን አሟልተን ማለት ነው።
ወጣት ደስዬና ጓደኞቹ የተሰማሩበት የዶሮ እርባታ ዘርፍ ውጤት እያመጡበት ይሁን እንጂ ስራውን የበለጠ ለማስፋትና ውጤታማ ለመሆን ከመስሪያ ቦታና ከፋይናንስ ጋር ተያይዞ ችግር እየገጠማቸው እንደሆነ ይገልጻል።
የምታየው ይሄ ቦታ ላይ የኪራይ ቦታ ነው። ቦታውን አስፍተን መሄድ እየቻልን ነገር ግን ቦታው ጠባብ በመሆኑ ብቻ መስራት አልቻልንም። ቦታ ያስፈልገናል። ሌላው ትልቅ የሆነ ይህን ማንቀሳቀስ የምንችልበት የብድር አገልግሎት ቢመቻችልን።
በአሶሳ ከተማ በከተማ ግብርና ወጣቶችና ባለሀብቶች ተሰማርተው ለውጤት እየበቁ ቢሆንም ስራቸውን የበለጠ ለማስፋትና ለላቀ ውጤት ለመብቃት ግን ችግሮች እያጋጠማቸው መሆኑን ያነሳሉ።
አንድ በቆሎ 12 ብር ገዝተን 14 ግብአቶች ያሉት ያን 14 ግብአቶች ደግሞ ካላረገን ውጤታማ አንሆንም። እንግዲህ ያ ሁሉ ተወዶ ነው በጣም እየተቸገረን ያለን እንጂ ሌላ ችግር የለም። እና የገበያ ትስስር እንዲሰራልን ነው።
ታረባቸው እንትኖች መኖ ከደብረ ዘይት ጭነህ አይደለም። ለዛ መኖ መዝሪያ የሚሆን ቦታ በአፋጣኝ አሁን እንዲሰጠን አመልክተናል። አንድ እሱ ነው መሰረታዊ ትልቁ ነገር። እነዚህ እንስሳቶች ተመጋቢ ናቸው። በተመገቡት ልክ ነው ምርት የሚሰጡ። እሱን ነገር ደግሞ ግብአቱን እዚሁ ካላገኘው ውጤታማ ነው።
በአሶሳ ከተማ ግብርና መምሪያ የእንስሳት እርባታ ባለሙያ የሆኑት ወይዘሮ ደስታ ሰፊ ተደራጅቶም ይሁን በግል ወደ ከተማ ግብርና የሚገቡ ወጣቶችን የሙያ ድጋፍ እየተደረገላቸው እንደሆነ ይገልጻሉ።
የቦታውን ስፋት፣ የቦታውን ለእንስሳቱ አመችነቱን ያለውን ነገር ይሄን እናስተምራለን፣ እንዲሰሩ እናደርጋለን። ከሰሩ በኋላ ደግሞ በዛ ቦታ ላይ ምን አይነት እንስሳት ማርባት እንዳለባቸው እሱን ትምህርት እንሰጣለን።
የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ሙሳ አህመድ በበኩላቸው ባለፉት ዓመታት የከተማ ግብርናን ለማስፋት የተሰራው ስራ ውስን መሆኑን ገልጸው ወጣቶች ተደራጅተው ወደዚህ ዘርፍ ሲሰማሩ እየገጠሟቸው ያሉትን ችግሮች ለመፍታት ግን የሚመለከታቸው ተቋማት በጋራ ተቀናጅተው የሚሰሩበት ሰነድ መዘጋጀቱን ይናገራሉ።
ያለመቀናጀት በየዓመቱ የሚገመገም ችግር ነው። ይሄን ያለመቀናጀት ችግር እኛ ለመፍታት ምንድን ነው አሁን የወሰድነው initiative እንደ ግብርና ቢሮ እነዚህ አካላት ጋር የሚያቀናጀን አሰራር አሁን ያበጀን ነው። ኃላፊነት ወስደን ማለት ነው። በደራጁ ወጣቶች ላይ ለምሳሌ በእንስሳት ላይ ተደራጅቶ ከሆነ እነዛ ግብርና ማድረግ በዛ ሰነድ ላይ ያስቀመጥ ነው። ግብርና ማድረግ የነበረበት ድጋፍ ባለማድረጉ እነዛ fail ካረጉ ግብርና መጠየቅ አለበት ማለት ነው። ያደራጀው አካል የሚያጎደለው ነገር ካለ ድጋፍ ባለማድረጉ የአካል መጠየቅ አለበት። ስለዚህ ይህንም እስከ higher official ም ድረስ ወስደን በዛ መንገድ synergy ው በዚህ መንገድ ካጠናከር የነበረውን ያለመቀናጀት ያለመናበብ በዚህ መንገድ ለመፍታት ጥረት ያደረግን ነው።
ለኢቲቪ ዜና ዮሐንስ ፍስሐ አሶሳ።
በኩታ ገጠም እርሻ ምርታማነታቸውን ለማሳደግ እየሰሩ እንደሚገኙ የጅማ ዞን አርሶ አደሮች ተናገሩ። በጅማ ዞን ኦሞ ናዳ ወረዳ በበቆሎ ኩታ ገጠም እርሻ ላይ ከተለያዩ ወረዳዎች የተውጣጡ ግንባር ቀደም አርሶ አደሮች፣ የግብርና ባለሙያዎችና የግብርና ትራንስፎርሜሽን ኤጀንሲ የተሳተፉበት የመስክ ጉብኝት ተካሂዷል። የዞኑ ኮሚዩኒኬሽን ጉዳዮች ጽሕፈት ቤት የላከልን ዘገባ አለ። ስሌማን አባይ እንደሚከተለው ያቀርበዋል።
በጅማ ዞን ኦሞናዳ ወረዳ በተዘጋጀው የበቆሎ ኩታ ገጠም እርሻ መስክ ጉብኝት ላይ ከዞኑ ወረዳዎች የተውጣጡ አርሶ አደሮች፣ የግብርና ባለሙያዎችና የኦሮሚያ እንዲሁም ፌዴራል ግብርና ትራንስፎርሜሽን ኤጀንሲ ተሳታፊዎች ሆነዋል። በዘመናዊ ኩታ ገጠም እርሻ በቆሎ ያመረቱ አርሶ አደሮች እንዳሉት የኩታ ገጠም አስተራረስን ከተለመደው ባሻገር አዘምነው በመስራታቸው ከፍተኛ ምርት እንደሚጠብቁና ተሞክሮውም ወደ ሌሎች አርሶ አደሮች መስፋት አለበት ብለዋል።
Aramaa sirriitti aramnee sangaa keessa baasuu dhiibnee akka seera jarri nu ajajanitti.
ይህን ስራ ስንሰራ ባገኘነው የባለሙያዎች ምክር በመታገዝ የምንጠቀመውን ቴክኖሎጂ በማሳደግና አረምን በጊዜው እስከ አራት ጊዜ አርመናል። በዚህም ከ1 ሄክታር ከ90 እስከ 100 ኩንታል እናገኛለን ብለን እንጠብቃለን። ይህ ስራ በሁሉም አርሶ አደሮች ዘንድ ቢስፋፋ ውጤታማ ነው።
በመስክ ጉብኝቱ ላይ የተሳተፉ አርሶ አደሮችና የግብርና ባለሙያዎች እንዳሉት የተመለከቱት የበቆሎ ኩታ ገጠም እርሻ ከወትሮው ለየት ያለና ዘመናዊ የእርሻ ዘዴን የተጠቀሙበት በመሆኑ ልምዱን ወደ አካባቢያቸው በመውሰድ እንደሚሰሩ ገልጸዋል።
Barumsi narraa argadhe barumsa guddaadha jedhaan akka yaada kootiitti.
ይህን ስራ ስንሰራ ባገኘነው የባለሙያዎች ምክር በመታገዝ የምንጠቀመውን ቴክኖሎጂ በማሳደግና አረምን በጊዜው እስከ አራት ጊዜ አርመናል። በዚህም ከ1 ሄክታር ከ90 እስከ 100 ኩንታል እናገኛለን ብለን እንጠብቃለን። ይህ ስራ በሁሉም አርሶ አደሮች ዘንድ ቢስፋፋ ውጤታማ ነው።
Ani waa guddaan argadhe.
ከአሞናዳ ወረዳ ዶዮ ያዮ ቀበሌ ነው የመጣሁት። ዛሬ ባየሁት ስራ በጣም ተደስቻለሁ። በዚህ መልኩ መስራት ብንችል በጣም ተጠቃሚ እንሆናለን። ወደ አካባቢ ስመለስ ይህን ልምድ ራሴም ተጠቅሜ በአካባቢ የሚገኙ አርሶ አደሮችም እንዲጠቀሙ የማድረግ ስራ እሰራለሁ።
እኔ ብዙ ነገር ብዙ እውቀት አግኝቼበታለሁ በዚህ ስራ ላይ። አንደኛ ተመሳሳይ እርሻ ላይ ተመሳሳይ ማሳ ላይ በብዛት በክላስተር ተሰርቶ ተመሳሳይ ስራ መሰራቱ የሚያስተምርንና ይሄ ነገር መስፋፋት ያለበት ጉዳይ ብዬ ነው የማምነው።
የጅማ ዞን ምክትል አስተዳዳሪ አቶ ጸጋይ ኡመታ እንዳሉት የመስክ ጉብኝቱ ዘመናዊ የኩታ ገጠም እርሻን በሁሉም አርሶ አደሮች ዘንድ ለማስፋፋት ያለመ እንደሆነ ገልጸው በጅማ ዞን ይህን ዘመናዊ የኩታ ገጠም እርሻን በማስፋፋት በዞኑ በዓመት የሚገኘውን 15 ሚሊዮን ኩንታል ወደ 18 ሚሊዮን ለማሳደግ የተቀመጠውን ግብ ለማሳካት እየተሰራ ነው ብለዋል።
በማሳው ላይ የሚገኝን የሰብል ወይ የተክሉ ብዛት ከሌሎች መደበኛው የተክል ብዛት ወይ የበቆሎ ተክል ብዛት ይጨምራል። ቁጥሩ አንደኛ ቁጥሩ ጨምሯል። ሁለተኛ ደግሞ የማዳበሪያ አጠቃቀማችን ከመደበኛው አጠቃቀም የተሻለና የበለጠ በመጠቀሙ ምርትና ምርታማነቱ የላቀ ይሆናል። በዘንድሮ ዓመት በሄክታር እስከ 34 ኩንታል በአማካይ በማምረት ምርታችንን ከ15 ሚሊዮን ወደ 18 ሚሊዮን እናሳድጋለን በሚል በትኩረት እየተንቀሳቀስን እንገኛለን።
በፌዴራል ግብርና ትራንስፎርሜሽን ኤጀንሲ በኩልም የኩታ ገጠም እርሻን ከወትሮ በማዘመን በ1 ሄክታር ላይ ያለውን የተክል ብዛትና የሚጠቀሙበትን ቴክኖሎጂ ከፍ በማድረግ ምርትን ለማሳደግ እየሰራ እንደሚገኝም ተገልጿል።
የሰቆጣ ዝናብ አጠር የግብርና ምርምር ማዕከል ለአካባቢው ስነ ምህዳር ተስማሚ የሆኑ የሰብል ዝርያዎችን ለአርሶ አደሮች በማስተዋወቅ የዝናብ አጠር አካባቢዎችን ምግብ ዋስትና ለማረጋገጥ የበኩሉን ሚና እየተወጣ መሆኑን አስታወቀ። በምርምር የተገኙ ዝርያዎች ታዲያ በስፋት ተደራሽ ለማድረግ ባለድርሻ አካላት ርብርብ ማድረግ እንደሚገባቸውም ተጠቁሟል። ስመኛው ይርዳው ዝርዝሩን አድርሶናል።
በዋግምራ ብሔረሰብ አስተዳደር ዞን የአበርገሌ ወረዳ ዝናብ አጠር ከሆኑና አርሶ አደሮችም የምግብ ዋስትናቸውን ለማረጋገጥ ከማይችሉባቸው የዞኑ አካባቢዎች አንዱ ነው። በአማራ ግብርና ምርምር ማዕከል ከተቋቋሙት ሰባት የምርምር ተቋማት አንዱ የሆነው የሰቆጣ ዝናብ አጠር ግብርና ምርምር ማዕከል የዞኑን ምርታማነት በማሳደግ የምግብ ዋስትናን የማረጋገጥ ዓላማን ይዞ እየሰራ ነው። በ6 ዓመታት ጊዜ ውስጥም የአካባቢውን ስነ ምህዳር ተቋቁመው ለአርሶ አደሮች የተሻለ ጥቅም የሚሰጡ የዝርያ መረጣና የማስፋት ተግባራትን እያከናወነ መሆኑን ነው ማዕከሉ የሚገልጸው። ከ70 ቀናት ባልበለጠ ጊዜ ምርት የሚሰጠው የእንቁ ዳጉሳ ዝርያ ቀደም ሲል ይጠቀሙባቸው ከነበሩ ሰብሎች የተሻለ ምርት እያስገኘላቸው መሆኑን አርሶ አደሮቹ ተናግረዋል።
ወይም እንቋ ዳጉሳ ወይም ብልትጉ የንግነው ዲን ኸምጠኝ በጣም ይናጭስ ጠቃሚ ነው።
ይህ የእንቁ ዳጉሳ የሚባለው ዝርያ በጣም ጠቃሚ ሆኖ አግኝቼዋለሁ። ቀደም ሲል የምዘራው ሰሊጥና ማሽላ ነበረ። በቂ ዝናብ ስለማያገኙ በአረምና በበሽታም ስለሚጠቁ በቂ ምርት አይሰጡም። ይህ የተሻሻለው የእንቁ ዳጉሳ ግን የሚሰጠው ምርት ከፍተኛ ከመሆኑ በተጨማሪ በአጭር ጊዜ ነው የሚደርሰው።
የሰቆጣ ዝናብ አጠር ግብርና ምርምር ማዕከል በዞኑ አራት ወረዳዎች በ45 ሄክታር መሬት ላይ የእንቁ ዳጉሳን የምርታማነት ሙከራና ማስተዋወቅ እያካሄደ መሆኑን የማዕከሉ ዳይሬክተር አቶ አለሙ ጸጋዬ ይገልጻሉ።
አካባቢያችን እንደሚታወቀው food security ችግር ያለበት ነው። የ nutrition ችግር ያለበት፣ የምግብ መታጣት ችግርን ለመቅረፍ የሚደረገውን ጥረት በከፍተኛ ደረጃ ያግዛል ይሄ ቴክኖሎጂ የሚል ሀሳብ ነው ያለን በእኛ በኩል። በተለያየ በእንጀራም በሌላም መንገድ በማናቸውም መንገድ ሰብሉ ጠቃሚ መሆኑን እንደተገነዘበ ተረዳን። ከዛ በኋላ ባለፉት ዓመታት የነበረውን ሁኔታ እያሰፋን እያሰፋን በሂደት አሁን በርከት ያለ አርሶ አደር የሚጠቀምበት ሁኔታ ላይ እንደተደረሰ ለማየት ችለናል።
የምርምር ማዕከሉ የዘር ምርምርና ማባዛትን በስፋት ለማካሄድ የቦታና የሰው ኃይል ችግሮች እንዳሉበት ዳይሬክተሩ ተናግረዋል።
ይህ ፍላጎት እየጨመረ በመሄዱ ምክንያት አሁንም በስፋት እያባዙ ማቅረብ የሚቻልባቸውን ሁኔታ ለማመቻቸት በኩታ ገጠም እንደዚህ የምንጠቀምባቸውን አርሶ አደሮች በማህበር በማደራጀት ወደፊት የዘር አቅራቢ መሆን የሚችሉበትን እድል ራሳቸው certified ሆነው እነሱ ለሌላው ተጠቃሚ ማቅረብ የሚችሉበትን ሁኔታ ለማመቻቸት ወደፊት ይህን ፍላጎት ያለውን የሰብል ዝርያ እያባዙ በበቂ መጠን ማቅረብ የሚችሉበት፣ እነሱም ተጠቃሚ የሚሆኑበትን ሁኔታ ለማመቻቸት ስራዎችን እየሰራ እንገኛለን።
የአማራ ግብርና ምርምር ማዕከል ዋና ዳይሬክተር የሆኑት ዶክተር ጥላዬ ተክለወልድ የአርሶ አደሮችን የኑሮ ደረጃ በዘላቂነት ለማሻሻል የሚመለከታቸው አካላት በዘር ብዜትና ስርጭት ሚናቸውን ሊወጡ እንደሚገባ አሳስበዋል።
ይህም ሰብል ወደፊት ዘር ተባዝቶ መቅረብ አለበት። ይሄ እንቁ ዳጉሳው ማለት ነው እና እኛ መነሻ ዘር ማቅረብ አለብን። ይህን እንሰራለን፣ እናቀርባለን። ይህን ግን ተቀብሎ በስፋት ሊያባዛና ለአርሶ አደሩ ጥያቄ ምላሽ ሊሰጥ የሚችል በወጉ የተደራጀ ተቋም ያስፈልጋል። የመጀመሪያ ትውልዶች አባዝተን ለዘር አባዦች በስፋት እንዲያባዙት መስጠት አለብን። ይሄን ለማድረግ አሁን ያላችሁ አቅም ያስችላል ወይ ብትል አንችልም። ምክንያቱም የመሬት ችግር አለ፣ የቁሳቁስም ትራክተር የመሳሰሉ የዛም ችግር አለ፣ የሰው ኃይልም ጭምር ችግር አለ። ያ ግን ችግር አለ ብለን አንቀመጥም። ስራዎች እየሰራን ያለ ነው።
በዋግኽምራ ብሔረሰብ አስተዳደር ዞን አብዛኛዎቹ አካባቢዎች ለዳግም ሰብል ምርት ተስማሚ ያልሆኑና ከውስን ማሳ ላይ የሚሰበሰበው ምርትም የምግብ ዋስትናን የሚያረጋግጥ ባለመሆኑ አርሶ አደሮች ሌሎች የገቢ ማግኛ አማራጮችን ፍለጋ አካባቢያቸውን ጥለው ለመሄድ ይገደዳሉ። ይህን ተደጋጋሚ ችግር ለመቅረፍ በምርምር የሚገኙ ድርቅና በሽታን ተቋቁመው ምርት የሚሰጡ የሰብል ዘሮችን በስፋት አባዝቶ ለማሰራጨት ዘር አባዥ ተቋማት ትኩረት ሊሰጡት እንደሚገባ ባለሙያዎች በአጽንኦት ተናግረዋል። ለኢቲቪ ከሰቆጣ ለተጠናቀረው ዘገባ ስመኘው።